እናት ሀገሩ ይሙት፣
ለእናት ሀገሩ ይሙት፣
ይደምስስላት ጠላት፣
ይደምስስላት ጠላት፣
ይደምስስላት ጠላት፣
ይደምስስላት።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። በአማራ ክልል ፋኖን በተመለከተ ሊወጣ የታሰበው አዋጅ ከፍተኛ ውዝግብ መፍጠሩን ውስጥ አዋቂ ምንጮቻችን ለሀናን አዲስ ገለጹ። እንደ ምንጫችን ገለጻ ከሆነ የአማራ ፋኖን በተመለከተ የአማራ ክልል መንግስት ሊያወጣው ያሰበው አዋጅ በአማራ ክልል ከፍተኛ አመራሮችና አማራ ወክሎ የፌዴራል መንግስት ስልጣን የያዙ ባለስልጣናት መካከል ከፍተኛ ክርክርና ውዝግብ ማስነሳቱም ገልጸውልናል። አዋጁ ሶስት መሰረታዊ የክርክር ነጥቦችን ያነሳ ሲሆን፣ አንደኛ፣ ፋኖ እንደ ሚኒሻና እንደ ልዩ ኃይል ሁሉ ተቋማዊ የሆነ ስርዓታዊ መዋቅር ተሰርቶለት ፋኖ በእስር የሚተዳደር ይሁን። ሁለተኛ፣ ራሱን በፋኖነት የሚገልጽ ማንኛውም የታጠቀ ወጣት ሁሉ በሚሊሻነት ይጠቃለል። ሶስተኛ ደግሞ ፋኖ የሚለው ቃል እውቅና መስጠት የለብንም የሚሉ ሶስት መሰረታዊ ክርክርና እርስ በርስ የማያግባቡ ነጥቦች እንደተካተቱበት ምንጫችን አስረድቶናል። ከዚህ ጋር በተያያዘ ዝርዝር እይታና ጥናት እንዲቀርብበት ለአማራ ክልል ፍትህ ቢሮ የህግ ምርምር ዳይሬክቶሬት እንደተላከና ጥናት እንዲደረግበት መባሉ ምንጫችን ገልጾ አሁን ላይ የክልሉ መንግስት ፍራቻ ውስጥ ወድቋል ሲሉ አብራርቶልናል። ፋኖ ሀገር ተወረረች ሲባል የግል ህይወቱን በመተው ትዳሩን፣ ስራውን፣ ልጆቹን በትኖ ወደ ትግል የገባ እውነተኛ ሀገር ወዳድ እንጂ መንግስት እንደሚለው በተራንቶ ፈንቶ ጊዜውን ጉልበቱንና ሀገሩን የሚሰጥ የህዝብ ልጅ እንዳልሆነ ይሰምርበት ይገባል ሲሉ የአማራ ህዝብ ኃይል ፋኖ የፖለቲካ ዘርፍ ኃላፊ አስረስ ማረ ዳምጤ አብራርቶልናል። ከዚህ ጉዳይ ጋር በተያያዘ አሁን ላይ በጫካ የሚገኙትና በመንግስት እየተሳደዱ የሚገኙ የአማራ ህዝብ ኃይል ፋኖ የፖለቲካ ዘርፍ ኃላፊ አስረስ ማረ ዳምጤ የፋኖ አደረጃጀትና መንግስት ፋኖን የሚያይበት መንገድ ስርዓታዊ እንዲሆን፣ ህዝብን በሚጠቅመው መንገድ እንዲሆንና በውይይት መፍታት እንደሚቻልና የጋራ ክልላዊ አማራዊ ጠቀሜታ በሚሰጥ መንገድ እንዲሆን ሰነድ በማዘጋጀት ለአማራ ክልል መንግስትና ለአማራ ምሁራን መማክርት ጉባኤ ሰነዱን ያስገቡ ቢሆንም ተገምግሞ ክልሉ በሚጠቅመው መንገድ ፋኖ ጋር አማራዊ ጥቅም ማስከበር የሚቻልበትን ጥሩ መፍትሄ የሰነዱ ቢሆንም የክልሉ መንግስትም ሆነ የአማራ ምሁራን መማክርት ጉባኤ ሰነዱ ላይ አይቶ ምንም አይነት ምላሽ እንዳልሰጡና ከፋኖ ጋር ተቀራርቦ ከመስራትና የተከበበውን የአማራን ህዝብ ለመታደግ ከሚደረገው የህይወት፣ የጉልበት፣ የገንዘብ፣ እውቀትና የጊዜ መስዋዕትነት ውስጥ የአማራ ክልል መንግስት ፈቃደኛ እንዳልሆነ አስረስ ማረ ዳምጤ ለሀናን አዲስ ገልጿል። የተከበበውን የአማራን ህዝብ ከገባበት አዘቅት ለማቃናትና የሄደበት ካለው የቁልቁለት መንገድ ለመታደግ የጎበጠውን አቃልጦ፣ የተቀደደውን ሰፍቶ፣ የተበተነውን ሰብስቦ፣ የተሰበረውን አርኮ እንደ ህዝብ አንድነት መሄድ እየተቻለ የአማራ ክልል መንግስት ግን ከዚህ በተቃራኒው መንገድ እየሄደ ይገኛል ሲሉ አስረስ ማረ ዳምጤ ያስረዱ ሲሆን፣ ከፋኖ ጋር በመጣላታቸውና ሁሉም ፋኖ ህይወቱንና ቤቱን አሩቱን በመተው ጫካ ከገባ ጊዜ ጀምሮ የአማራ ክልል መንግስት ራሱ በፈጠረው ችግር ራሱ ችግር ውስጥ ገብቷል ሲሉ ጨምሮ ገልጸውልናል። ፋኖ ለዚህች ሀገር የከፈለው ጥንታዊ ታሪካዊና ሁናዊ ዋጋ በውል በሰነድ እየታወቀ ይህንን ወርቃማ ኃይል በስልትና በመቻቻል የአማራ ህዝብ በሚጠቅመው መንገድ መያዝ እየተቻለ እንደ ጠላት በመቁጠር አላስፈላጊ ስም በመስጠት ክልሉን የጦር ቀጠና አድርጎታል ሲሉም ጨምሮ አስረድቶናል። በመሆኑም አሁን ላይ የአማራ ህዝብ ሞት፣ መፈናቀልና ርዛት ከዕለት ወደ ዕለት እየጨመረበት የመጣ በመሆኑ ሁሉም አማራ ራሱን ነጻ ለማድረግ መዘጋጀት የሚገባበት እንጥፍጣፌ ጊዜ ላይ የምንገኝ በመሆናችን አማራው ራሱን ከምንጊዜውም በበለጠ ማዘጋጀት አለበት ሲሉ የአማራ ህዝብ ኃይል ፋኖ የፖለቲካ ዘርፍ ኃላፊ አስረስ ማረ ዳምጤ ጨምሮ ገልጿል። በሌላ መረጃም ትላንት ሐምሌ 11 ቀን 2014 ዓመተ ምህረት የባልደራስ ለእውነተኛ ዴሞክራሲ ፓርቲ አባልና ጋዜጠኛው ገድረ ጤናው አንድ ምንጫችን በሀበር ከተማ በሚገኘው ሰባት ዓመት ማረሚያ ቤት በመገኘት ጠይቀውት ነበርም። አሁን ላይ በሰባት ዓመት ማረሚያ ቤት የሚገኙትና ጋዜጠኛ ገድረ ጤናው፣ ፋኖ ወልደ ጊዮርጊስ፣ ፋኖ ይገርማል፣ ፋኖ ቴዎድሮስ ጌታቸው፣ ፋኖ ማንችሎ እሱ ባለው፣ ፋኖ ሀብቴና ሌሎችም በግፍ በእስር ላይ የሚገኙ ፋኖዎች ለመላው የአማራ ህዝብ ጥብቅ መልእክት አስተላልፈዋል። በመልእክታቸውም በአሁኑ ሰዓት ያለ ምክንያት የሚጨፈጨፈው የአማራ ህዝብ፣ ያለ ምክንያት የሚሳደደው የአማራ ህዝብ፣ ያለ ምክንያት የሚታፈነውና የሚታሰረው የአማራ ህዝብ በመሆኑ መላው አማራ ይህንን እየደረሰበት ያለውን ሁለንተናዊ መጥፋት አደጋ ለመቀልበስና ነጻነቱን በእጁ ለመጻፍ መዘጋጀት እንዳለበትና ሁሉም አማራ በአንድነት በመቆም የመጣበትን ችግር መከላከል አለበት በማለት መልእክት አስተላልፏል። እኛ ብንታሰርም ልባችንና ሀሳባችን ያለው ከአማራ ትግል ጋር በመሆኑ ከእስር ውጭ ያላችሁ አማራዎች ወደ ትግሉ በመቀላቀል አማራን ነጻ ለማውጣት ጥረት ማድረግ ይገባል ሲሉ ተናግሯል። በተለይም ጋዜጠኛው ደረስ ጤናው አማራ ይዞን ይህን ቀልብለን እናልፋለን በማለት መልእክት አስተላልፏል። በተጨማሪም የአማራ ፋኖ በባህር ዳር ያስተላለፈው አስቸኳይ ጥሪ ነገ ጠዋት 2 ሰዓት ጀምሮ የክልሉ ጠቅላይ ፍርድ ቤት እንገኝ በማለት የገለጸ ሲሆን፣ በሁለተኛው መዝገብ በሐሰት የተወነጀሉት የአማራ ፋኖ በባህር ዳር አባላት ፋኖ ወልደ ጊዮርጊስ መኮንን ወይም ራፐር፣ ፋኖ የግርማል በላይ ወይም ፓክ እንዲሁም የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባልና ጋዜጠኛ ወግደረስ ጤናው እንዲሁም ሌሎች ንጹሐን ወንድሞቻችን በነገው ዕለት የክልሉ ጠቅላይ ፍርድ ቤት ይቀርባሉ ይላል። በመሆኑም ባለፈው አርብ በመጀመሪያ ክስ መዝገብ ለሚገኙ ለሁሉም የአማራ ፋኖች ያደረጋችሁትን ፍጹም አጋርነት፣ አንድነትና አማራዊ ወንድማማችነት ነገ ፍርድ ቤት ለሚቀርቡ ወንድሞቻችን ትረግሙ ዘንድ የአማራ ፋኖ በባህር ዳር የከበረ ጥሪውን ያስተላልፋል ይላሉ። ስለሆነም መላው የአማራ ፋኖ በባህር ዳር አባላት ነገ ጠዋት 2 ሰዓት ጀምሮ የክልሉ ጠቅላይ ፍርድ ቤት በመገኘት ለጀግኖች አማራ ፋኖ በባህር ዳር ወንድሞች አብሮነት፣ የሞራል ድጋፍና ፍጹም አንድነት እንድታሳይ በአክብሮት የአማራ ፋኖ በባህር ዳር ጥሪውን ያቀርባል። ፋኖነት ወንጀል አይደለም። ፋኖነት ከቀደምት አባቶቻችን በደም ውርስ የተቀበልነው የክብር፣ የነጻነት፣ የአይበገሬነት መንፈስ ከላይ ሲወርድ ሲዋረድ የተረከብነው መጠሪያችን ነው። የትግላችን መዳረሻ የአማራ ነጻነት ነው ሲሉም ምንጫችን ለሀናን አዲስ አደርሶናል። በሌላ መረጃም ከንቲባው ያሰሩት የዕጣ ማውጫ ሶፍትዌር ለማጭበርበር እንደሚመች በደብዳቤ ተገልጾላቸው ነበር ሲሉ ታማኝ ምንጫችን ለሀናን ገለጹ። የአዲስ አበባ ከተማ አስተዳደር ለኢኖቬሽን እና ቴክኖሎጂ ሚኒስቴር በጻፈው ደብዳቤ የቤት ተመዝጋቢዎች ዕጣ ለማውጣት የሚያስችል ሶፍትዌር ያዘጋጀው በመሆኑ አስተያየት እንዲሰጥበት ተጠይቆ እንደነበር ታውቋል። በዚህ መሰረት ሚኒስቴር መስሪያ ቤቱ ኢኖቬሽንና ቴክኖሎጂ ሚኒስቴር እንዲሁም ለኢንፎርሜሽን መረብ ደህንነት ኤጀንሲ በላከው መሰረት የኢኖቬሽንና ቴክኖሎጂ ሚኒስቴር ጉዳዩን ሊመለከት የሚችል የባለሙያ ቡድን አዋቅሯል። ስራው ካለቀ በኋላ በባለሙያዎቹ ተገምግሞ የቀረበው ቃለ ጉባኤ በሚመለከተው የስራ ኃላፊ ተፈርሞ ለአዲስ አበባ ከተማ አስተዳደር ተልከዋል። በሚገርም መልኩ ለግምገማ የተላከው ሶፍትዌር ከአጠቃላይ ተመዝጋቢዎች መካከል ወደ ዕጣው መግባት የሚችሉትን ለመለየት የተዘጋጀ መሆኑን እንኳን የሚገልጽ ነገር ሊገኝ አልቻለም። መሰረታዊ ተልእኮ ተሸፋፍኖ ነበር የቀረበው። በኋላ ላይ ማጭበርበሩ የተፈጸመው በዚህ ጉዳይ ዙሪያ ሆኖ በዕጣ ውስጥ መካተት የሌለባቸው ሰዎች ተወዳዳሪ ብቻ ሳይሆኑ አሸናፊም ሆነው ተገኝተዋል። በዚህ አውድ ለግምገማም የቀረበው ሶፍትዌር እንዴት ይሰራ እንደሆነ ለማየት ከቤቶች ልማት ከተገኘ ከ870 ሺህ በላይ ተመዝጋቢዎች ዳታ መሰረት በማድረግ የሚኒስትሩ ቡድን የአዲስ አበባ ወኪሎች ባሉበት ሙከራ ተደርገዋል። በመጀመሪያ ከተገኙ ውጤቶች መካከል የመንግስት ባለስልጣናትና ደጋፊዎች ከህግ ውጭ በተሰጣቸው የኮታ ድርሻ መሰረት ብቻ ዕጣ እንደሚወጣላቸው መቆጣጠሪያ እንደሌላቸው ለማየት ተችሏል። ይሄ ማለት ያለተራቸው እጣ ውስጥ የሚካተቱትን ቁጥር ሆን ብሎ ለማብዛት ወለል ብሎ የተከፈተ በር እንደነበረ፣ ይሄ ክፍተት ያለ ከንቲባው ፍላጎት ሊሆን እንደማይችልም ብዙ አልጠራጠርም ይላሉ የሀናን አዲስ ምንጭም። በዚህ መሰረት ሶፍትዌሩ ገና ከጅምሩ ለሽፍጥ እንዲያመች ተደርጎ የተሰራ እንደነበረ በባለሙያዎች ግልጽ ሆኗል። ይሄን ሁሉም የአዲስ አበባ ከተማ አስተዳደር ከንቲባን ጨምሮ አስቀድሞ እንዲያውቀው በሚኒስቴር መስሪያ ቤቱ ደብዳቤ ተጽፏል። ሆን ተብሎ የተሰራ ስለነበረ ግን ሰሚ አላገኘም ሲሉ ውስጥ አዋቂና በዚህ ጉዳይ ተሳታፊ የሆኑ ምንጫችን ለሀናን አዲስ አስረድቶናል። በሌላ መረጃም ራያ ግንባር ምሽግ ውስጥ የሚገኘውን የምስራቅ አማራ ፋኖ ጤና ቡድንን መቀላቀልና ሰራዊቱን ማገልገል ለሚፈልጉ የዘርፍ ባለሙያዎች ጥሪ ቀረበም። የምስራቅ አማራ ፋኖ ሰራዊት ሐምሌ 11 ቀን 2014 ዓ.ም በይፋዊ የማህበራዊ ትስስር ገጹ ባጋራው መልእክቱ የጤና ባለሙያዎች እንደሚፈልግ አመላክቷል። የምስራቅ አማራ ፋኖ ሰራዊት ጤና ቡድን ያለው ሲሆን በህልውና ዘመቻው ከቦረና መካነ ሰላም እስከ ራያ ቆቦ፣ ጃሮታና አዲስ ቅኝት ድረስ ከሰራዊቱ በተጨማሪ ከ15,000 በላይ ህዝብ ወላድ እናቶችና ህጻናቶችን ጨምሮ ሕክምና እየሰጠ መቆየቱንና አሁንም እየሰራ እንደሚገኝ አስታውቋል። ይሁን እንጂ አሁን ባለው ነባራዊ ሁኔታ የባለሙያ እጥረት ስለገጠመን ምቹ ሁኔታና ጊዜ ያላችሁ ባለሙያዎች ምስራቅ አማራ ፋኖ በመቀላቀል አገልግሎት እንድትሰጡ ስንል በምስራቅ አማራ ፋኖ ስም ጥሪያችንን እናስተላልፋለን ብለዋል። ከዚህ ጋር በተያያዘ የምስራቅ አማራ ፋኖ አሁን ላይ ትህነግ በሰሜን በኩል የወጋው እየተዘጋጀ ሲሆን የሀገር መከላከያ ሰራዊት ደግሞ ጥቁሩን ክላሽን ቀማለሁ በማለት አጣብቂኝ ውስጥ እንዳለ ታማኝ ምንጫችን አስረድተውናል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ አዳዲስ ሰበር መረጃዎች እስከምንገናኝ ቸር እንሰንብት። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ቸር እንሰንብትም።